አንዳርጋቸው ጽጌ 33 ዓመት ለሞላት ጎረምሳዋ ኤርትራ እንኳን ደስ አለሽ ማለቱን ሰማው። አልፈርድበትም። በእነኛ ውብ ጎዳናዎቿ ብስክሌት እየነዳ ያልተሳካ የመንግስት ግልበጣ አውጠንጥኖባታል። ኤርትራንም ኤርትራውያንንም ይውደዳቸው። በዚህ ሰበብ መሰለኝ የሰውየው የፍቅር ሱስ ትዝ ያለኝ። አንዳርጋቸው ጽጌ በደራሲው ሁሉን ትወዳለህ ሁሉን ታጣለህ ተብለው ከተረገሙ ፍጥረታት ቀዳሚው ይመስለኛል። እንዴት? እንዲህ። አንዳርጋቸው ጽጌ እሱ እንደሚለው በቅርብ ዓመታት ውስጥ የኢሲኤ ሰራተኛ ቤተልሔም ታፈሰ መረመርኩት እንዳለችው ደግሞ የኢሳት ጋዜጠኛ አፍቅሮ ነበር። ከዚያ በፊት ጀማነሽ ሰለሞን ምኑ እንደነበረች አውግቻችኋለሁ። አስታውሰን ካላችሁ አንዴ ስሙኝ። ጀማነሽ ሰለሞን ወደ ቴሌቪዥን መጥታ አገሩን ስትቀውጠው አንዲ ተመለከተ፣ ገረመውም። ስሙን ጠርታ እንዳታዋርደው ሁላ ፈራ። ባጭሩ የሆነው እንዲህ ነው። ዛሬ የማወጋችሁ የአንዳርጋቸውና ሴቶቹ ነገር ግን የትም አልተሰማም። ጨዋታ የጥሟችሁ ወደ መጨረሻዎቹ ደቂቃዎች ከደረሳችሁ ልደቱ አያሌውንም ከአንዲት አጭር ቀሚስ የለበሰች ሴት ፊት ለፊት ተቀምጦ አሳያችኋለሁ። አሁን ስሙኝማ። ቤቲ ታፈሰ አንዳርጋቸው ጽጌን አንድ ለጠቅላዩ ቀረብ ይል ወደ ነበረ ሀብታም ቤት እየወሰደችው ነው። ልጅቱ በእኔ መኪና አንድ ላይ መሄድ እንደምንችልና ከቤቱ ልወስደው እንደምችል ብነግረውም እሺ አላለም ትለንና ምክንያት ብላ የምትጠረጥረውን እንዲህ ትቀጥላለች። ምናልባት ለሶስተኛ ትዳሩ እየተዘጋጀ የነበረበት ጊዜ በመሆኑ ወደዚያ መሄዴን እጮኛዋ ትወደው እንደሆነ በመፍራት አሊያም እኔን ባለማመን ይሆናል። ለማንኛውም ስለ አንዳርጋቸው እንዲህ ነው ብሎ መናገር ባይቻልም ብቻ ብስራተ ገብርኤል ለመገናኘት ተቀጣጠርን። ጉድ እኮ ነው እናንተዬ! እኔን ባለማመን ትላለች እንዴ? የሆነ ሆኖ ቤቲሻ እንደነገረችን ከሆነ ስሙ ወደ ተዘለለው ባለሀብት ቤት ቀድማ ደራሿ እሷ ናት። አሁንም የእሷን ቃላት ልጠቀም። በነጭ RAV4 በሹፌር ነበር የመጣው። መኪናውን ዶክተር አብይ እንደሰጠው ኤፍሬም ማዴቦ ቢነግረኝም አንዳርጋቸው ግን አንድም ቀን ይህን ትንፍሽ ብሎልኝ አያውቅም። እዚህች ላይ ቤተልሔም ታፈሰ ትልቁን የፖለቲካ ሰው አንዳርጋቸው ጽጌን እግርህ ሰንደዶ ነው የሚመስለው፣ ለቁምጣ አይሆንም እንዳለችው ስሙኝና ወደ ቀጣዩ የአንዳርጋቸው ሴቶች ወሬ እናስግም። አንዳርጋቸው እየሳቀ ቆንጆ እግር ነው ያለሽ አለ። ቤቲ የጻፈችውን እንዲህ ላንብብላችሁማ። አለባበስህ ምንድን ነው አልኩት እንደገና ስቄ። ወጣት ለመሆን እየታገልክ ነው እኮ። ልጅቱ ትንሽ ናት እንዴ? የሆነ ነገር እያኩተመተመ ወንበር ሳበልኝ። ተቀመጥኩ። ወደ መጣሁበት ጉዳይ ልገባ ስል ፍቅረኛው ደወለችለት። ፍንክንክ አለ። ደህና ነኝ፣ በልቻለሁ። አንቺስ? እኔም አብሬያቸው ተፍነክንኬ ይሆናል፣ እርግጠኛ አይደለሁም። ማናት? የት ነው የምትሰራው አልኩት። ኢሴ ነው የምትሰራው ብሎኝ ዋሸኝ። ለምን እንዳለ እግዜር ይወቀው። በኋላ ግን የኢሳት ጋዜጠኛ እንደነበረች አወቅኩ። አትገረምም ወይ? የተከበርኩ የአዲስ አገልግል ቤተሰብ፣ አንዳርጋቸው ጽጌ በልጅነቱ ኢህአፓ ሆነ። ፍቅረኛውም ቁራኛውም ፓርቲ ሆነች። በጊዜው የተስፋዬ ደበሳይ ሾፌር እንደነበረ አንብቤያለሁ። ወዲያው ኢህዴን ሆነ። ኢህዴንም ብአዴን ተባለ። ነጻነት የማያውቅ ነጻ አውጭ ብሎ ተሰናበታቸው። 97 ላይ ቅንጅት ሆኖ ለስልጣን ቋመጠ። አልሰመረለትም። የመን ላይ በኢህአዴግ ሰላዮች ጋማውን ተይዞ ማጎሪያ ቤት ከመግባቱ በፊት ከእንግሊዝ ተመላልሶ አርበኞች ግንቦት ሰባትን ለመምራት የሚታትር ሰው ነበር። አብይም ጠቅላይ ሆኑ። አንዳርጋቸውም በፍቅራቸው ተጠቀለለ። እነሆ ያ ፍቅር አልፎ አንዲ የጠቅላዩን ግዛት ጥሎ ከሸሸ ዓመት ሊሞላው ጥቂት ወራት ቀሩ። ይህን ሁሉ ያወጓችሁ አንዳርጋቸው ጽጌን ላስተዋውቃችሁ አይደለም። የሰውየው ጠባይ በፖለቲካ ብቻ ሳይሆን በፍቅር ሕይወትም ያልተረጋጋ መሆኑን ልብ እንድትሉልኝ ነው። ከህወሓት ማጎሪያ ቤት አረ ከሞት ፍርድ ሁሉ አምልጦ ከወጣ በኋላ ያስነበበን የታፋኙ ማስታወሻ ላይ እንግሊዝ ሀገር ስለነበሩ ልጆቹና ስለ ሁለተኛዋ ሚስቱ ብዙ ይናገር ነበር። ሰውየው ወረተኛ ሆነና የኢሳት ጋዜጠኛ ጉያ ተገኘ እላችኋለሁ። አሁን ደግሞ ከድሮ አለቆቹ ስለ አንዱ የሚያሞጠሙጡበትን አፍታ ላጫውታችሁ። ወሬው የአርሲዋ ልጅ ነው። አንድ ቀን አንዳርጋቸው ጽጌ ቤት ሄዳ ቁጭ ብላ እንዲህ ሆነ። ቡና ትፈልጊያለሽ አላት አንዳርጋቸው። ማን ያፈላል? እኔ። ጥሩ። ወፍራም ያልሆነ ጥሩ አብሳይ መሆኔን አታውቂም አይደለም? አላውቅም። አንድ ቀን የፊውዳል ወጥ ሰርቼ አበላሻለሁ። ተነስቶ ኩሽና ገባና ጥሩ ቡና ይዞ ተመለሰ። ስለታደለች ኃይሌ ዳኛው ማን ነው መጽሐፍ አነሳውለት። ጥሩ ታሪክ ነበር። ስነ ጽሁፉ ልክ አይደለም። በቅጡ የታየ አልመሰለኝም። ያን የመሰለ ታሪክ የስነ ጽሁፍ ውበት አጥቶ እንዲህ ሲሆን አዘንኩ። ፍቅራቸው ብቻ ሶስት መጽሐፍ ይወጣው ነበር። የፍቅር ነገር አይሆንልኝም መቼም። እውነትም አንዳርጋቸው የፍቅር ነገር አይሆንለትም።
ይህች ቤቲ ደግሞ ከአንዳርጋቸው ጋር ወዳጆች ነን፣ ሁሌ እቀልድበታለሁ እያለች ሶስተኛ ትዳሩን ሲይዝ ትለናለች። ሶስተኛ ትዳሩን ሲይዝ አሁንም ትፈታለህ ያስታውቃል። ወይ ባክሽ፣ ከምሬ ነው። አንዴ ትፈታለህ። አልፈታም። ያደርግልህ ግን ባህሪ ስልቹ ነው፣ ትፈታለህ። ጸሐፊዋ ይህን ወሬ ሳትቋጭልን ሌላው ደግሞ አንዲ ትለዋለች። ሌላው ለፍቅር እንዴት ትርጓሜ ታጣለህ? አብይ የመጀመሪያው የግንቦት 7 ስብሰባችሁ ላይ ሲያናግራችሁ ከሁላችሁም አንዳርጋቸውን እወደዋለሁ፣ ይቅርታ አድርጉልኝ፣ በዚህ አትቀየሙኝ፣ ነፍሴ ትወደዋለች ማለቱን ጋሽ ኤፍሬም ማዴቦ አንድ ጊዜ ነግሮኛል። እንዴት ለፍቅር ምላሽ ታጣለህ? ከፍቅር በላይ ዓለም የሚገዛበት መርህ ከየት ይመጣል? እኔ ወድጄህ በምላሹ መውደድ ባትችል ግን እንዴት ለመውደድ መልስ ታጣለህ? አሁንም ሌላ ጸጥታ። ጠቅላይ ሚኒስተሩን እንዴት በሙስና ትከሳለህ? ሰውየውን ምናልባት በአምባገነንነት ወይም ሰውን ባለመስማት ብትወነጅለው ይሻላል። ሰውየው ግን ይህን ጊዜ ጮኸ። አያይ እሱን ተይው፣ እያጣራን ነው። መጮሁ ልማዱ ነው። እሱን እየሄድንበት ነው አላት። አሁን ምን ልታደርጉ ነው? ሀገሩን እናፈርሳለን። ሀገር እንዴት እንደሚፈረካከስ እናውቃለን። የሰራንበት ነው። ሆ ይህ ሰው ከሴቶች ብቻ ሳይሆን ከሀገሩም ጋር አይስማማም ማለት ነው። እናንተዬ ሀገሩን እናፈርሳለን አለ እኮ። ያው ስለ አንዳርጋቸው ጽጌ የፍቅር ታሪክ እያወጓቸው አይደል? ደግሞ ቤተልሔም ታፈሰ ከሻዕቢያ ጋር በፍቅር የወደቀበት ልክ የሚያስፈራ ነው ትለናለች። እሱም ሻዕቢያዎቹን ብር ለመቆጠብ የሀገር ውስጥ አረቄ ነው የሚጠጡት እኮ እያለ ያደንቃቸዋል። አንዳርጋቸው ስለ ሴት ሲያወጋ ክፉ ነው ስላችሁ፣ እዚህ ደግሞ ሌላ ታሪክ አለው። አንድ ጊዜ ነው ቤቲ ወዳጃችን ያሬድ ጥበቡን ቃለ መጠይቅ ለማድረግ ፈልጋ ባለታሪካችን ለጥያቄዋ መነሻ እንዲሰጣት ለመነችው። እንዲህም አላት። ደፋር ከሆንሽ አንድ ጥያቄ ጠይቂ። ምን? ከዛሬ ስንት ዓመት በፊት እንግሊዝ ለፖለቲካ ስብሰባ ሄደህ ገና ወደ ማረፊያ ከመግባትህ ነጭ ሴት በክፍያ አብራኝ የምታድር ወይም ሴተኛ አዳሪ ፈልግልኝ፣ ግን ነጭ ነው የምፈልገው ብለህ ጠይቀሃል? በዩ ክቡ ብዬ ደነገጥኩ ትለናለች ጠያቂዋ ቤቲ። አረ እንደውም የሌለብኝን እፍረትም ያዘኝ ስትል ታክላለች። የማከብራችሁ ተመልካቾች፣ እኔም እኮ የሀገራችሁን ፖለቲከኞች ጀርባ እወቁ ብዬ እንጂ እንዲህ ያለውን የታላቋ ኢትዮጵያ ልጆች ጠባይ ሳወጋችሁ ይሸከከኛል። አንዳርጋቸው ጽጌን ላሰናብተውና በመጠኑ ስለ ልደቱ አያሌው ትዳር አጫውቻችሁ ልሰናበት። ልደቱ 12ኛ ክፍልን አላለፈም። ዩኒቨርሲቲ ግን ገብቶ ታሪክና የፖለቲካ ሳይንስ ስለመማሩ ሲያወጋ ሰምቼዋለሁ። ወጣቱ ልደቱ አያሌው በጠባብ መንገዶቿ በምትታወቀው ደሴ ከተማ ላይ ታክሲ ሲነዳ ሰው ገጭቶ ያውቃል። ሐዘኑ ግን ከባድ እንደነበረ ተናግሯል። የተገጩትን ባላገርም አሳክሚያቸዋለሁ ብሏል። ልደቱ አያሌው ዘንድ የሚሟገቱ መጽሐፍት እንጂ የበረከቱ ልጆች አልተወለዱም። ትዳርም በልደቱ ግላዊ ሕገ መንግስት ውስጥ ማዕቀብ የተደረገበት ጉዳይ ነው። ዋናው ምክንያቱ ፖለቲካ የሚያመጣበትን ሰቆቃ ሚስቱ እንድትጋራው አለመፈለጉ መሆኑን ጠቅሷል። እንጂማ ልደቱ ገና በልጅነቱ ባለጠጋ ነበር። አሁን በአዲስ አበባ የሚንኳተቱት የ1980ዎቹ ዝነኛ መኪኖች በእሱ አስመጪ ድርጅት ወደ አገር ቤት የገቡ ናቸው። መልክና ቁመና ለአንድ ወለያ አይጠየቅም። ውበት አንጻራዊ ነው ሲባል እሰማለሁና ልደቱን በመልክ እናውቀዋለን የምትሉ በዚህ ቪዲዮ ላይ የተጠቀምናቸውን ምስሎች ሁሉ አይታችሁ አስተያየት መስጫው ላይ ግምገማችሁን አስቀምጡለት። እኔ ለመሰናበቻ ከአንዲት አጭር ቀሚስ የለበሰች ኢትዮጵያዊ ፊት የተቀመጠውን ልደቱ አያሌውን ላሳያችሁ። መነጽሬ ያው ቤቲ ታፈሰ ናት። አስተናጋጇ መጣች። የተወጠረ አጭር ቀሚስ አድርጋለች። ዚፑ እንዴት ተዘጋላት ይሆን? ሙሉ ለሙሉ ሰውነቷ ላይ የተጣበቀ ነበር። አንድ ጊዜ ከሕዝቅኤል እና ከዶክተር ገመቹ መገርሳ ጋር እዚያው ሆቴል ተቀምጠን ፖለቲካ እያወጋን እንዲሁ የተጣበቀ ቀሚስ የለበሰች ወጣት ሴት ጠረጴዛችንን ለማጽዳት መጣች። ሕዝቅኤል ወደ እሷ ጠጋ ብሎ "ምነው ሰውነትሽ ከሳ፣ ደህና ነሽ?" ሲላት ጆሮዬ ጥልቅ አለ። ከዚህ ቀድሞ ኪሎዋን ታውቀው ነበር እንዴ ብዬ አሳፈርኩት። ግሩም እኮ ነው ሰዎች። ላጤው ልደቱ ይህችን የሕዝቅኤል crush ሲያያት ምን ይሰማው ይሆን? እናንተ ገምቱ። እኔ ልሰናበት። ሰናይ ጊዜ።